ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረት ላይ ተናል ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ ባንድ አሳያችኋለሁ። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ሁላችሁም like እያደረጋችሁ ጀምሩት። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር እስከ ፍጻሜው ድረስ እንድትከታተሉ በአክብሮት ጋብዛለሁ። የዛሬው ርዕሰ ጉዳይ ምንድነው ካላችሁኝ application ነው። ምርጡ የዓመቱ application ተብሎ ነው። ስለ ስልካችን ዋስትና ሙሉ ለሙሉ ኃላፊነት ሊወስድ የሚችል application ነው ይዤላችሁ መጣሁት ማለት ነው። ኢትዮጵያ ውስጥ አልተፈቀደም። እንዳጠቃላይ የት እናገኘዋለን፣ ከየት እናወርደዋለን፣ ስሙ ማን ይባላል የሚለውን የቪዲዮ መጨረሻ ላይ ያሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ሁላችሁም ይህንን application ስልካችሁ ላይ ልትጭኑ ይገባል ማለት ነው። ለምንድን ነው የሚገጥመንን ነገር ስልካችን ውስጥ አናቅም ማለት ነው። ስልካችን ሌባ ሊወስድብን ይችላል፣ ወድቆ ሊጠፋን ይችላል ማለት ነው። ስለዚህ በዚህ application አማካይነት ሙሉ ለሙሉ ስልካችን ውስጥ ያለው መረጃ ሙሉ ለሙሉ ማግኘት እንችላለን ማለት ነው። ከስልክ ቁጥር ውጭ ስልክ ቁጥርን አይጨምርም። ሌላ ፎቶዎች፣ ቪዲዮዎች፣ የተለያዩ document ነገሮችን ስልካችን ጋር ማግኘት የማንችላቸው ነገሮችን ሙሉ ለሙሉ ማግኘት እንችላለን ማለት ነው። ሁለተኛው ደረጃ ምንድን ነው ካላችሁኝ ስልካችን ጋር የምናስቀምጣቸው ብዙ ሚስጥራዊ ነገሮች አሉ ማለት ነው። ስልካችን ሌባ ቢወስደው አሊያ በስተቀር ደግሞ ወድቆ ቢጠፋን ስልካችን ውስጥ ላይ ሰው እንዲያይብን የማንፈልገውን document ሙሉ ለሙሉ በዚህ application መሰረት ገብተን ማጥፋት እንችላለን ማለት ነው። እንዴት ነው የምናጠፋው ካላችሁኝ እዚህ application ላይ ገብተን ማስተካከል ያለብንን ነገር ካስተካከልን በኋላ ቀጥታ active አድርገን እንወጣለን ማለት ነው። Active አድርገን ስንወጣ ይህንን application ሙሉ ለሙሉ እነሱ ስለማያጠፉት በሌላ ስልክ ላይ ይህንን application ጭነን ሚስጥራዊ ኮድ አለው ማለት ያን ሚስጥራዊ ኮድ ስናስገባ ሙሉ ለሙሉ እዛ ስልክ ላይ የተደበቁ document ነገሮች ወይም ሰው እንዲያይብን የማንፈልጋቸው document ኡና መረጆችን ሰው እንዲያይብን ስለማንፈልግ ቀጥታ ሙሉ ለሙሉ እንደልታቸዋለን ማለት ነው። አሊያ በስተቀር ደግሞ download ማድረግ ግን አንችልም። Download ማድረግ ስለማንችል screenshot እያደረግን የዛ ስልክ ላይ እናስቀምጣለን ማለት ነው። ተወደዳችሁና የተከበራችሁ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። ተመልሰናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች መግቢያው ጋር እንግዲህ እንደሰማችሁ ለስልካችን በጣም ዋስትና የሚሆን ነው ማለት ነው። አወራርዱን የቪዲዮ መጨረሻ ላይ ያሳያችኋል ማለት ነው። Application ኑ እንግዲህ ይህንን ይመስላል። እዚህ ከላይ የምታዩት application ነው። ይሄ ከላይ የምታዩት ነው ማለት ነው። ስልካችን ውስጥ ምንም ልንጠቀምበት አንችልም። ግን ስልካችን ቢጠፋ ወይም ሌባ ቢወስድብን ለ document ኣችን ዋስትና የሚሆን application ነው ማለት ነው። ይህንን application የምናስተካክላቸው permission ኖች አሉ። እንዴት እናስተካክላለን፣ ምን ማድረግ አለብን የሚለውን ነገር አሳያችኋል ማለት ነው። የመጀመሪያው ደረጃ እንደዚህ እንከፍተዋለን። እንግዲህ application ኑ እንደዚህ ነው የሚመጣው ማለት ነው። እዚህ ጋር እንደምታዩት ሶስት setting ኦች አሉ ማለት ነው። እነዚህን እንጠቀማቸዋለን። ከዛም በኋላ እዚህ ሶስቶችን ከተጠቀም በኋላ አጠቃላይ እነዚህም የሚስተካከሉ ነገሮችን ካስተካከልን በኋላ ቀጥታ እዚህ ጋር ያለው ነው አብርተን የምንተወው ማለት ነው። ይህ ማለት ለዚህ password ስንሰጠው አጠቃላይ document ኦች በሙሉ የምንጠቀማቸውን እዚህ application ላይ አጠቃላይ ስልኩ ጋር ያሉትን document password ኣችን ሙሉ ስናስገባ አዲሱ ስልካችን ላይ እናገኘዋለን ማለት ነው። የመጀመሪያው ደረጃ እንግዲህ የት ነው የምንገባው ካላችሁኝ እዚህ setting የምትላለች እሷ setting ውስጥ ነው የምናስገባ ማለት ነው። እንደዚህ setting ን ከነካም በኋላ የምናስተካክላቸው ነገሮች አሉ። እነዚህ የመጀመሪያው ደረጃ ሲም ካርድ ሪሙቭል ይላል። ሲሙን አጠቃላይ ሪሙቭድ እናደርገዋለን። ከዚያ ስልክ ደውሎ ሌላ ወንጌል ምናምን እንዳይሰራበት፣ ሌላ እኛን መስሎ ሰዎች እንዳያጭበረብር፣ እኛን መስሎ የተለያየ ሰዎች እንዳያስቀይምብን on እናደርግለታለን ማለት ነው። ከዛ ሲቀጥል block SIM card ነው። ሲሙ ካርዱ አጠቃላይ block እናደርገዋለን። ለምን connect የተደረጉ ስልኩ ቁጥሮችን ሙሉ ለሙሉ block እንዲያደርግልን ነው። የመጀመሪያው ደረጃ አጠቃላይ ሲሙን ነው። ከዛ ሲቀጥል ደግሞ ሲም ቁጥር ወይም ስልክ ቁጥሮችን የዘረዘርናቸው የምናገኛቸው ናቸው። እሱ on እናደርጋለን ማለት ነው። ሲቀጥል ሲም ካርድ replacement የምናደርግበት ሲም ካርድ ላይ የተላላክነው message ኦችን በሙሉ እንዳያነብ የምናደርግበት አለ። አጠቃላይ ደግሞ እንድናጠፋበት እንዳያያቸው የምናደርግበት ነው ማለት ነው። SIM card replacement on እናደርጋለን ማለት ነው። ከዛ ሲቀጥል phone data ነው። አጠቃላይ የምንጠቀምባቸው ፌስቡኮች፣ ቴሌግራሞች፣ ዋትሳፖች፣ አጠቃላይ ኢሜሎች የምንጠቀምባቸው እዚህ action ጋር የሚለው ጋር ነው ማለት ነው። ስለዚህ እሷን ስናበራ setting ይጠይቀናል። Setting ውስጥ ገብተን እዚህ ጋር active የምናደርጋቸው አሉ ማለት ነው። Active የሚለው cancel፣ uninstall፣ active የሚለው አሉ። Active እናደርገዋለን። ለምን አጠቃላይ ስልኮች ጋር የምናገኛቸው ሙሉ ለሙሉ የምንቆጣጠርበት ስለሆነ active ስንለው ቀጥታ እንወጣለን። On ትሆናለች። ከዛ በኋላ ሲሙ connect የሚሆኑ አጠቃላይ ሙሉ ለሙሉ ምንፈልጋቸውን connect የተደረጉ ነገሮችን በስማችን save ያደርጋል ስልክ ቁጥሮችን እየመረጥን የምናጠፋባቸው ናቸው። እሱን on እናደርጋለን ማለት ነው። ጨርሰናል። ከዛም በኋላ የት ትመጣላችሁ? This line ኣችን በነጭ በጥቁር የሚለውን ነገር ደግሞ dark ነው light ነው ምን እዚህ ጋር መምረጥ ትችላላችሁ። እሱን እንግዲህ እንደፈለጋችሁ ማድረግ ትችላላችሁ። እዚህ ጋር ደግሞ በነጩም እንደዚህ በነጩም እናድርግ ካላችሁ ደግሞ እንደዚህ መልሳችሁ እንደዚህ ማድረግ ትችላላችሁ ማለት ነው። እንዳጠቃላይ ደግሞ ሚስጥር ኮድ የት እንሰጠዋለን ካላችሁኝ እዚህ ጋር ነው የምንሰጠው ማለት ነው። እዚህ ጋር እንደምታዩት እዚች ጋር እንሰጠዋለን፣ password ይላል ማለት ነው። እዚህ ጋር ስንሰጠው እኛ ደስ ያለን እንሰጠዋለን ማለት ነው። እንገባና እኔ ለምሳሌ እናንተ ለማሳየት ስለፈለኩ 1 2 3 4 4 ሰጥቻለሁ። Okay ብዬዋለሁ ማለት ነው። ወጥቻለሁኝ። ከዛም በኋላ test የሚል አለ። ቀጥታ አጠቃላይ ያስተካከልናቸው እንትኖች እነዚህ setting ኦች ሆነዋል አልሆነው የሚለውን ነገር እናያለን። Test ስለላ እናደርጋለን ማለት ነው። አላ በስተቀር ሙከራ ስናደርግ ቀጥታ እንደዚህ ስትገቡ ሆኗል። Setting ኦች ስትገቡም ተስተካክሏል። ስለዚህ ሚስጥር ቁጥራችን ለማየት ይኸው እንደምታዩት 1 2 3 4 ሆኗል ማለት ነው። ከዛ active የሚል አለ። ስለዚህ active ጋር ስንገባ active የሚለው እንደዚህ እንነካዋለን። Active የሚለውን እንደዚህ ስንነካው አጠቃላይ የመጀመሪያው ደረጃ ይሄንን ስትነኩትም password new password ሊላችሁ ይችላል። አሊያ በስተዛ ያስገባችሁ ሊላችሁ ይችላል። ይችን on ምትለይትን እዚች ጋር ያለችትን ስንነካት active ሆኗል ማለት ነው። እንዳጠቃላይ ከዚህ ስለዚህ እንወጣለን ማለት ነው። እንግዲህ እነዚህ አጠቃላይ የሚስተካከሉ setting ኦችን ካስተካከልን በኋላ ቀጥታ ስልካችን on አድርገናል። ቀጥታ ስልካችን ውስጥ ማስቀመጥንና application ያለብን ሌላ ኢንተርኔት ምናምን ምናምን የምንጠቀምበት ነገር የለም። ዋና ዋና ጥቅሙና ዋና target ኡ የዚህ ስልክ ዋና ጥቅሙና ዋና target ኡ ለምንድን ነው ካላችሁ ስልካችን በሚጠፋበት ሰዓት ወይም አሊያ በስተቀር በምንሰረቅበት ሰዓት ጊዜ ሊያገለግልን የሚችል ሙሉ ስልካችን ውስጥ ያሉ document ኦችን ሙሉ ለሙሉ ሊይዝልን ወይም ሊያሳውቀን ይችላል ማለት ነው። ስለዚህ ወጥና ተመልሰን ስንገባ ምን ይጠይቀናል? Password ነው የሚጠይቀን። ልክ እንደዚህ ይጠይቃችኋል። እኔ ለምሳሌ ቅድም እንዳያችሁ የተሰጠሁት አራት password ሰጥቼዋለሁ ማለት ነው። ምንድነው 1 2 3 4 ሚል ስሰጠው እዚህ ጋር right የምትል ምልክት አለች። እሷን ስነካት ቀጥታ ይወጣልኛል ማለት ነው። ስለዚህ እዚህ active ሆኗል። ስለ setting ውስጥ ስገባ አብርቻለሁ። Password ሳይ እንደዚህ ነው ማለት ነው። ቀጥታ እዚህ ጋርም የተደረደሩ አሉ። ሙሉ ለሙሉ active ሆኗል ማለት ነው። ስለዚህ ምንድነው የምናደርገው ካላችሁ ሙሉ ለሙሉ ይሄ active ሆኗል። ይሄንን active ከሆነ እዚህ ይሄ አጠቃላይ ሙሉ ለሙሉ active ነው ማለት ነው። ይሄንን በምታስገቡበት ሰዓት ስልካችሁ በሚጠፋበት ሰዓት ይሄንን application download አድርጋችሁ ቀጥታ ሙሉ ለሙሉ እዚያ ስልክ ላይ ይሄንን code login ብላችሁ ስታስገቡት ሙሉ ለሙሉ ስልካችሁ ጋር ከዚህ application ጋር ከዚህኛው application ጋር እዚህ ስልክ አሮጌው ስልክ ጋር ያለው application ይሄ application አለ። እዛኛው ላይ ይሄንን password ስታስገቡት ሙሉ ለሙሉ ስልካችሁ ውስጥ ያለው ነገር እዚህ ጋር አምጥቶ አዲሱ ስልካችሁ ላይ ዝርግፍ ያደርግላችኋል ማለት ነው። ወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደዚህ አድርጋችሁ ሙሉ ለሙሉ መጠቀም ትችላላችሁ ማለት ነው። የስልካችን ዋስትና ነው። እንዴት እናወርደዋለን ካላችሁ ደግሞ ቀጥታ እንደዚህ እንገባና Chrome ላይ እንገባለን ማለት ነው። Chrome ጋር ቀጥታ application ኗን እንፈልግና እናንተ የምትፈልጉት browser ላይ መግባት ትችላላችሁ ማለት ነው። እኔ ግን መግባት የምፈልገው የት ነው ካለ Chrome ጋር እንደዚህ Chrome ጋር ከገባሁኝ በኋላ Chrome ጋር እዚህ ጋር እንገባና ኢራዶ ብላችሁ እዚህ ጋር ትጽፋላችሁ ማለት ነው። እዚህ ጋር ኢራዶ ብላችሁ ስትጽፉ Chrome ጋር ገብታችሁ ኢራዶ ብላችሁ ትጽፋላችሁ። ከዛ go to ትሉታላችሁ። Go to ስትሉት እንግዲህ የተለያየ ተመሳሳይ application ኖች ሊኖሩ ይችላሉ። Application ኑን ላሳያችሁ እዚህ ጋር አላችሁ ማለት ነው። እዚህ ጋር እንግዲህ ይሆናላችሁ ኢራዶ የሚል እዚህ ጋር መጥቶላችኋል ማለት ነው። ይሄንን እዩት። ቀጥታ እዚህ ኢራዶ የሚለውን ቀጥታ ስትነኩት አጠቃላይ ያመጣላችኋል። ስለ application ኑ እንዴት እናወርዳለን የሚለው ነገር ይመጣላችኋል ማለት ነው። Search ሲያደርግ ከቆየ በኋላ እንደዚህ ይመጣል። እንደዚህ application ኑ ይመጣል ማለት ነው። እራዶ ሲል download ኢራዶ delete data from his phone APK ነው የሚለው። ይሄ application የሚያገለግሉ እንግዲህ እንዳያችሁ ስልካችሁ ጋር ያለው ሙሉ ለሙሉ መረጃዎችን ለማጥፋት የሚፈልግ ማለት ነው። ለማውረድ ከፈለጋችሁ ደግሞ እዚህ ጋር እንደምታዩት free download ይላል ማለት ነው። ነፃ ነው የምታወርዱት። Play Store ላይ ማግኘት አትችሉም። ቀጥታ እዚህ ጋር download ስትሉት ቀጥታ ማውረድ ይጀምራል ማለት ነው። ከዛ የት እናገኘዋለን ካላችሁ ተመልሳችሁ የት ትገባላችሁ? Download የምታደርጉበት ስልካችሁ ጋር ትገቡና ቀጥታ እኔ ለምሳሌ አሁን ላሳያችሁ። እዚህ ጋር ገባሁኝ፣ download የሚል ቀጥታ ከፍታለሁ። እዚህ ጋር download የሚለውን እዚህ ጋር ስነካው ቀጥታ እንደዚህ ከፍ እያልክ ሸርተት በማድረግበት ሰዓት ወደ መጨረሻ አካባቢ እዚህ ጋር ታዩታላችሁ ማለት ነው። እዚህ ጋር አግኝቼዋለሁ ማለት ነው። ይሄንን እንግዲህ download install አድርጌ መጠቀም እችላለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ የዛሬው ርዕሰ ጉዳይ ይሄንን ይመስል ነበር። ሁላችሁ መጠቀም አለ ካልገባችሁ እየመላለሳችሁ ትዩት። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።